ይህ መጽሐፍ በዓለም ዙሪያ የሚገኙ 500 ስኬታማ እንዲሁም 25,000 ስኬት አልባ ሰዎች ላይ ድፍን 27 ዓመትን የፈጀ ጥናትና ምርምር ተደርጎ 13 የስኬት እንዲሁም 31 የውድቀት መንገዶች በዚህ መጽሐፍ ላይ ተካተዋል። ዛሬ በዚህ ቪዲዮ ይህን Think and Grow Rich የተሰኘ በናፖሊዮን ሂል የተጻፈ መጽሐፍ የምንዳስሰው ይሆናል። ዳሰሳችንን የምንጀምረው 31ዱን የውድቀት መንገዶች በመጥቀስ ነው። አንደኛ፣ ያልተስተካከለ የተፈጥሮ ማንነት ወይም አካል ጉዳተኛ ሆነው ሰዎች በሚፈጠሩበት ጊዜ ማህበረሰቡ የሚያደርስባቸው ተጽዕኖ እንዲሁም ለራሳቸው የሚሰጡት ግምት ዝቅ ያለ ከሆነ ያለ ውድቀት ሊዳርጋቸው ይችላል። ሁለተኛ፣ ዓላማ ማጣት፣ ሶስተኛ ከብዙሃን የተሻለ አለማሰብ፣ አራተኛ በቂ ያልሆነ ትኩረት፣ አምስተኛ የስነ ምግባር ችግር፣ ስድስተኛ ጤና ማጣት፣ ሰባተኛ የልጅነት ከባቢ ሁኔታዎች ወይም በልጅነቱ መጥፎ ሀሳቦች፣ ስሜቶች ሲገለጹለት እንደማይችል ሲነገረው የነበረ ልጅ ሲያድግም የተሻለ ውጤት ሊያመጣ አይችልም። ስምንተኛ ማራዘም፣ ዘጠነኛ አለመጽናት፣ 10ኛ አሉታዊ ስብዕና፣ 11ኛ የወሲብ ፍላጎት፣ 12ኛ ያልተገደበ ፍላጎት፣ 13ኛ አለመወሰን፣ 14ተኛ ከስድስቱ መሰረታዊ ፍርሃቶች አንዱ። እነዚህን ፍርሃቶች በኋላ የምናያቸው ይሆናል። 15ኛ የትዳር አጋር ምርጫ፣ 16ኛ ከፍተኛ የሆነ ጥንቃቄ። አንድ ሰው ከመጠን በላይ የሚጠነቀቅ ከሆነ በሕይወቱ የሚያገኛቸውን መጥፎ ነገሮች ብቻ ሳይሆን እድሎችንም ሊያጣ ይችላል። 17ኛ የቢዝነስ አጋር ምርጫ፣ 18ኛ ጥንቆላና መሰረተ ቢስ ጥላቻ፣ 19ኛ የሙያ ምርጫ፣ 20ኛ ጥረቶችን አለማሰባሰብ። ብዙ ጊዜ ስኬታማ ሰዎች አንድ ነገር ብቻ የሚሰሩ ናቸው ይባላል። ይሄ ተገቢ ነው ብዬ አላምንም። ምክንያቱም ብዙ ጊዜ ስኬታማ ሰዎች የተለያዩ ነገሮችን ይሞክራሉ። ከዛ የሆነ ሰዓት ላይ እየገባቸው ሲመጣ ግን ጥረታቸውን እየሰበሰቡ እየሰበሰቡ ያመጡትና አንዱ ድርጅታቸው ነጥሮ ይወጣል። በዛም ይሳካላቸዋል። እኛም በተለያዩ አቅጣጫዎች የምንሞክራቸው ሙከራዎች ወደ አንድ መስመር መሰብሰብ ይጠበቅባቸዋል። 21ኛ ያለ እቅድ ገንዘብ ማጥፋት፣ 22ኛ ታታሪ አለመሆን፣ 23ኛ አለመቻቻል፣ 24ተኛ ሱስ፣ 25ኛ ትኩረት ማጣት፣ 26ኛው የውድቀት መንገድ ደግሞ በጥረት ያልተገኘ ስልጣን፣ 27ኛ ታማኝ አለመሆን፣ 28ኛ መኩራራት፣ 29ኛ መገመት፣ 30ኛ ገንዘብ ማጣት። ብዙ ጊዜ ሀሳብ ያላቸው ብዙ ውጤታማ የሚሆኑ የሚተገበር ፍሬ ያለው ቁም ነገር የያዙ ሰዎች ገንዘብ ባለማግኘታቸው ምክንያት ከስኬት ሊንሸራተቱ ሊወድቁ ይችላሉ። 31ኛው ደግሞ በዚህ ውስጥ ያልተዘረዘሩ ነጥቦች ካላችሁ እናንተ ዘርዝሯቸው ሲል ናፖሊዮን ሂል ያስቀምጥልናል። እዚህ ፕሮግራም አጋራችን 4 ኪሎ አብርሆት ላይብረሪ አጠገብ እንዲሁም ሜክሲኮ ደብረ ወርቅ ህንፃ ምድር floor ላይ የሚገኘው መጽሐፎች የህሊና ምግቦች ናቸው በማለትም የሚታወቀው በእያንዳንዱ መጽሐፎች ላይ ከ20 እስከ 50% የሚደርሱ ቅናሾችን ለሰምፔር ሚዲያ ተከታዮች ያደረገው ሀሁ የመጽሐፍት መደብር ነው። ከስር ባስቀመጥነው ስልክ ላይ በመደወል ከሰምፔር ሚዲያ እንደሆነ ከነገራችኋቸው ከ20 እስከ 50% የሚደርስ እውነተኛ ቅናሽን በእያንዳንዱ መጽሐፎች ላይም ታገኛላችሁ። አጋራችንን እናመሰግናለን። ወደ ዳሰሳው እንመለስ። አሁን ደግሞ የምናልፈው በዚህ መጽሐፍ ላይ የተገለጹ በ13 ምዕራፎች የተተነተኑ 13 የህይወትና የስኬት ቁልፍ መንገዶችን የምንቃኛቸው ይሆናል። አብራችሁን ቆዩ። ምዕራፍ 1 Thoughts are things ይለናል። ሀሳቦች ቁሶች መሆን ይችላሉ። ዛሬ ላይ በምኞት የምናስባቸው፣ አይምሯችን ውስጥ የምናብሰለስላቸው ነገሮች ምድር ላይ ይወርዳሉ። ስለዚህ ሁሉንም ነገር ስናስብ ቀና በሆነ፣ ጤናማ በሆነ፣ ችግርን ወደ መፍትሄ መቀየር በሚያስችል መልኩ ልናስብ ይገባል የሚሉ መልእክቶችን ያስተላልፋል። ምዕራፍ 2 Burning desire። ሁሉም ሰው ፍላጎት አለው። ከኛ ግን የሚጠበቀው ጥልቅ የሆነ ፍላጎት ነው። ጥልቅ የሆነ ፍላጎት ማለት መራብ ማለት ነው። ምን ማለት ነው? ሰው ሲርበው ጊዜ ምግብ አይመርጥም። ህልሙ ላይ፣ አላማው ላይ፣ ነገ ማሳካት የሚመኛቸው ነገሮች ላይ ደግሞ ጥልቅ ፍላጎት ያለው ሰው ዛሬ ላይ ስራ አያማርጥም። ከፍ ዝቅ ያሉ ነገሮች ብሎ አይመድብም። ምዕራፍ 3 እምነት ይለናል። ብዙ ጊዜ የምናስባቸው ሀሳቦች መሬት ላይ የማይወርዱበት ምክንያት ምንድን ነው ካልን ስለማናምነው ነው። ታዲያ ማመን የምንችለው ወይም እምነታችን የሚያድገው ምን ስናደርግ ነው ካላችሁ ስለምንፈልገው ነገር ደጋግመን በማሰብ፣ ጸሎትን በማድረግ፣ ያንን የምንፈልገውን ነገር በምናባችን በመመልከት ለራሳችን ቀና የሆኑ ቃላቶችን በመናገር ነው። ታዲያስ ማመኔን ማረጋግጠው በምንድን ነው ካላችሁ ትክክለኛ ማመን ማለት መታመን ነው። ስለዚህ እየተገበርን ነው ወይ፣ እየሰራን ነው ወይ፣ ያንን ለማሳካት እየጣርን ነው ወይ የሚለው እዚህ ጋር ወሳኝ ይሆናል። ምዕራፍ 4 ግለ አስተያየት ወይም paradigm። በልጅነት ባለንበት ጊዜ ይሄ ጥሩ ነው፣ ይሄ መጥፎ ነው፣ ይሄ መልካም ነው፣ ይሄ መልካም አይደለም ተብሎ ሲነገሩን የነበሩ በርካታ ነገሮች አሉ። እነሱም አይምሯችን ላይ ተቀርጸዋል። ያንን ማከምና በአዲስ መልኩ መቀየር ይጠበቅብናል። እሱንም ለማድረግ ማታ ወደ እንቅልፋችን በምንሄድበት እንዲሁም ጠዋት በምንነሳበት ጊዜ ያሉትን 30 ደቂቃዎች ከኛ ከምንፈልገው ነገር ጋር የተያያዙ ሀሳቦችን በማሰብ ልናደርገው እንደምንችል ናፖሊዮን ሂል በመጽሐፉ ላይ አስቀምጦልናል። ምዕራፍ 5 ጥልቅ እውቀት። ብዙ ጊዜ እንግዲህ ጠቅላላ እውቀት ያላቸው ሰዎች በጣም ብዙ ናቸው። በአሁኑ ሰዓት ግን ጥልቅ እውቀት ያስፈልጋል። አንድን ነገር አድምቶ ጥግ ድረስ መረዳት። ከዛ እስካላችሁ አንድን ነገር ጥግ ድረስ በመረዳት ደግሞ ውጤት ማምጣት አይቻልም። 20ኛው ክፍለ ዘመን ላይ ይሄ ይቻል ነበር። 21ኛው ክፍለ ዘመን ላይ ስንመጣ ግን ሌሎች ሁለተኛ፣ ሶስተኛ ነገሮችንም በደንብ አድርገን አድምተን እያወቅን አንዱን ነገር እንዲደግፉልን ማድረግ መቻል ይጠበቅብናል። አንድን ነገር specialize ማድረግ ብቻ ሳይሆን ብዙ ነገሮችን specialize በማድረግ ልንጓዝ ይገባል። ምዕራፍ 6 imagination ወይም ምናብ። ዛሬ ላይ ያሉት ነገሮች በሙሉ የተገደቡ ናቸው። እጄ መጓዝ የሚችለው፣ አይኔ ማየት የሚችለው፣ ጆሮዬ መስማት የሚችለው፣ አይምሯችን ግን በምናባዊ መሳሪያው ዛሬ የሌለውን ነገር ፈጥሮ ወደፊትም ወደኋላም ተመልሶ ማየት ይችላል። እሱን ልንጠቀምበት ይገባል ሲል ያስቀምጣል። በ Think and Grow Rich መጽሐፍ ሰባተኛው ምዕራፍ ላይ በምንገባበት ጊዜ የምናገኘው የተደራጀ እቅድ ማቀድ የሚለውን ነጥብ ነው። ምዕራፍ 8 decision ወይም ውሳኔ። የትኛውም ዛሬ ላይ የምናደንቃቸው ሰዎች የሆነ ሰዓት የሆነ ነገር አነቃቅቷቸው አበርትቷቸው ወስነዋል። በወሰኑትም መንገድ ተጉዘዋል። ስለተጓዙም አሁን ያሰቡበት ቦታ ላይ ደርሰዋል። እኛስ ታዲያ መቼ ነው ለመለወጥ፣ አዲስ ነገርን ለመጀመር፣ ራስን ለመቀየር የምንወስነው የሚለውን ብናስብበት መልካም ነው። ምዕራፍ 9 ላይ ስንገባ ደግሞ ጽናትን እናገኛለን። ብዙዎቻችን ፍላጎት አለን። ያ ፍላጎታችን እውን መሆን የሚችለው ግን በጽናት መጓዝና እስከ መጨረሻው ጥግ ድረስ ዋጋ መክፈል ስንችል ነው። ምዕራፍ 10 የላዕላይ አእምሮ ህብረት ወይም አበረታቹ ኃይል ይለናል። ብዙ ጊዜ ለውጦችን እንፈልጋለን። አንድን ሀሳብም ጥርት አድርገን ማሰብን፣ ያሰብነውንም በጥሩ ሁኔታ መተግበርን እንመኛለን። ይህን እንዳናደርግ ያደረገን ግን environment ኣችን ነው። ስለዚህ በአካባቢያችን የሚገኙ ሰዎች ጤናማ ቢሆኑ፣ ከኛ ዓላማ ጋር የሚሄዱ ቢሆኑና ያንን ህብረት ደግሞ ብንጠቀምበት ወይም ስለ አንድ ጉዳይ በተለያዩ አቅጣጫዎች ማሰብ፣ በተለያዩ አቅጣጫዎች መመርመር ብንችል የምናመጣው ውጤት የተሻለ ይሆናል ሲል ያስቀምጣል። ምዕራፍ 11 የወሲብ ቅየራ ጥበብ ይለንና በዚህ ውስጥ ሶስት ወሳኝ የሚባሉ ስሜቶችን ያስቀምጣል። የመጀመሪያው እምነት ነው። ሁለተኛው ወሲብ ነው። ሶስተኛው ፍቅር ነው። እነዚህን ሶስት ስሜቶች ለስራቸው፣ ለህልማቸው፣ ለዓላማቸው የሚጠቀሙ ሰዎችም የተሻለ ውጤታማ እንደሚሆኑ ያስቀምጥልናል። ምዕራፍ 12 ድብቁ አእምሮ ወይም subconscious mind ላይ ገብተናል። በየዕለቱ ከምናደርጋቸው እንቅስቃሴዎች ውስጥ ከ88% እስከ 95% የሚሆነውን እንቅስቃሴያችንን ይወስናል። ይህንን የአእምሮ ክፍላችንንም ደግሞ ጤናማ በሆነ መልኩ መጠቀም ከቻልን ህይወታችን ላይ የምናመጣው ተጽዕኖ የተሻለም እንደሆነ ይገልጻል። ምዕራፍ 13 ላይ ስንገባ ስድስተኛው ስሜት ሲል ያስቀመጠውን intuition ን እናገኛለን። ይህ ስድስተኛ ስሜት ተብሎ የተገለጸው intuition ምንድን ነው ካላችሁ ከውስጣችን የሚመጣ ድምፅ ነው። ሁሉም ነገር ላይ በምንወስንበት ሰዓት መረጃ ማስረጃ አሟልተን አግኝተን አንወስንም። አንዳንዴ የምንወስነው gut feeling የሚባለው ወይም ውስጥን ማዳመጥ የሚባለውን ነገር ተከትለን ነው። በዚህ ሰዓት ላይ ደግሞ ከውስጣችን የሚመጣውን spiritual የሆነ መልእክት ብንጠቀመው የተሻለ ውጤትን እንደምናመጣ አስቀምጧል። ይህ መጽሐፍ ለመጻፍ 27 ድፍን ዓመታትን ፈጅቷል። Research ኡም የተሰራው ሰዎቹ ተጠይቀው ሳይሆን እያንዳንዳቸው ቤታቸው፣ ስራ ቦታቸው እየሄደ አብሯቸው እየዋለ የሚያደርጉትን እያየ የተኖረ ህይወታቸውን ቃኝቶ ነው ናፖሊዮን ሂል Think and Grow Rich ወይም አስብና ሀብታም ሁን የሚል ስያሜን ሰጥቶ ያስቀመጠው። እነዚህን መርሆች እየተከተለ አንድ ሰው ለረዥም ጊዜያቶች በጽናት የሚጓዝ ከሆነ፣ ራሱን የሚያበረታ የሚያስቀጥል ከሆነ የጊዜ ጉዳይ ነው እንጂ በጤናም በሉት፣ በገንዘብም በሉት፣ በስራም በኔትወርክም የተሻሉ ሀብቶችን እድገቶችን መገንባት ይችላል ሲል ያስቀምጥልናል። ይህንን የመጽሐፍ ዳሰሳ ያቀረብኩላችሁ ይድነቃቸው አባይነህ ነበርኩኝ።
ከሰንፔር ሚዲያ ሰላማችሁ ይብዛ።